በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ጉባኤ ዝናሙ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ እንዲሁም ፕሮግራሙን የመራህልን ወንድማችን፣ ዝማሬ ያቀረብሽልናችን፣ ይህንን ፕሮግራም ከሩቅም የምትከታተሉ ክርስቲያኖቻችን፣ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም የእግዚአብሔር መንግስት ምሳሌ የሆናችሁ ሕፃናት በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ?
እግዚአብሔር ይመስገን።
የሆነ አምላካችን በቸርነቱ ጠብቆ በመግቦቱ መግቦ ቀኑን በሰላም አውሎ በምሽቱ ሰዓት እንድንገናኝ የፈቀደልን የሰራዊት ጌታ ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በዚህ ጉባኤ ላይ ለመጀመሪያ ጊዜ ነው የተገናኘ ነው።
አሜን።
እግዚአብሔር ሲናገር ሰማያት ይሰማሉ፣ ምድር ታደምጣለች፣ ፍጥረታት ሁሉ እዝነ ልቦናቸውን ወደ እግዚአብሔር ይመልሳሉ። ለተወሰነ ደቂቃ እግዚአብሔር ዛሬ በዚህ ምሽት ምን ይነግረኛል? ምን ያስተምረኛል? በእኔ ሕይወት ውስጥ እግዚአብሔር ቅዱስ ቃሉን እንዴት አድርጎ ያስተላልፋል የሚለውን ቃል እኔ ቁሜ በመናገር እናንተ ደግሞ በማዳመጥ እግዚአብሔር አምላክ ሁላችንም እንዲያስተምረን የእሱ መልካም ፈቃድ ይሁንልን። ሁላችንም የሚያስተምር፣ የሚገስጽ፣ የሚመክር እግዚአብሔር ነውና መቆምና ቁጭ ብሎ መስማት ልዩነት የለውም። ሁላችንም ተማሪዎች ነን። ሁላችንንም እግዚአብሔር አምላክ በምሕረቱ በይቅርታው የእያንዳንዳችንን ልብ በቃሉ እንዲያንጽልን አሁንም በድጋሚ የእሱ መልካም ፈቃድ ይሁን። አይቴ ሀሎ አኤልሁከ፣ አይቴ ሀሎ አቤል እሁከ፣ ወንድምህ አቤል ወዴት ነው በሚል ርዕስ እግዚአብሔር አምላክ ያስተምረናል። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 9 ላይ አይቴ ሀሎ አቤል እሁከ፣ ወንድምህ አቤል ወዴት ነው? ኦሪት ዘፍጥረት ምዕራፍ 4 ከቁጥር 9 ላይ የምናገኘው ኃይለ ቃል ነው። ይህንን ትምህርት ወይም ይህንን ስብከት ሁልጊዜ እንሰማዋለን። አባቶቻችን አስተምረውናል፣ ተምረነዋልም። ዛሬም እንማረዋለን። ለሚቀጥለውም ትውልድ ደግሞ ትምህርቱ ይሰጣል። በየጊዜው ነገሮች ሁሉ የሰው ልጅ ወደ እግዚአብሔር እንዲመለሱ እግዚአብሔር በቃሉ ያስተምራልና። ስለዚህ ዛሬ ይህንን ርዕስ ያነሳውበት ምክንያት ወቅቱ ያለንበት ወቅት፣ ያለንበት ሰዓት፣ ያለንበት ጊዜ የምናየውን ሁሉ እግዚአብሔር በሰው ልጆች እንደዚህ አይነት መከራን ያደርሳል ወይ? እግዚአብሔር መሐሪ አይደለም ወይ? እንዴት የሰው ልጅ በልቅሶ እንዲኖር፣ በመከራ እንዲኖር፣ በሐዘን እንዲኖር ይፈቅዳል ብለን ለምንጠይቅ ክርስቲያኖች አንዳንድ ጊዜ አልቅሰንም ልቅሷችን ከንቱ ሲሆን፣ ሐዘን አዝነንም ሐዘናችን መልስ ሲያጣ፣ ችግራችን መልስ ሲያጣ በእግዚአብሔር ላይ የማይገቡ ቃላቶችን እንናገራለን። ከዛ አንጻር ክርስቲያን ወይም አማኝ በእግዚአብሔር ቃል ሲኖር ችግር ሁሉ እንዴት ተፈጠረ? መከራ እንዴት ተፈጠረ? ሐዘን ወደ ሰው ልብ እንዴት መጣ? ሁልጊዜ የሰው ልጅ ልብ ሐዘን የማይለየው ለምንድን ነው የሚለውን ሐሳብ ዘርዝረን ለማየት እግዚአብሔር ሰውን ከፈጠረ በኋላ ከምድር ላይ ከሰው ጋር ያለውን ጠላት የሰው ልጅን ሁልጊዜ በመልካም እንዳይኖር እንቅፋት የሚሆነው ወጥመድ፣ እንቅፋት የሚሆነው መሰናክል፣ ሐዘን የሚያመጣው ጠላት የሰው ልጅ ሲፈጠር ጀምሮ አብሮ እንደመጣ የምናይበት ርዕስ ስለሆነ ነው። በምድራችን ላይ ዛሬ የምናየው ተደራራቢ ሐዘን፣ የማያልፍ ሐዘን፣ ከሐዘን ላይ ሐዘን፣ ከልቅሶ ላይ ልቅሶ እየተጨመረ እናያለን። ስለዚህ ምንም ሐዘን ቢበዛ በምድር ላይ፣ ምንም ልቅሶ ቢበዛ በምድር ላይ ሰዎች የሚያደርጉትን ነገር አያውቁምና ይቅር በላቸው ብሎ የተናገረ እግዚአብሔር አብ እያንዳንዳችንን ሕይወት ያረፈበትን የወደቀበትን ሁሉ የሚመለከት እግዚአብሔር የሚናገረውን ቃል ነው የምናየው። አቤል ወንድምህ ወዴት ነው ብሎ የጠየቀ እግዚአብሔር ነው። ጠያቂው እግዚአብሔር ነው። ተጠያቂው ደግሞ ቃኤል የሚባል ነው። አቤል ማለት ደግሞ የቃኤል ታናሽ ወንድም ነው። ይህንን ጥያቄ እግዚአብሔር አምላክ አቤል ወዴት ነው ብሎ ሲጠይቅ ቃኤል አቤልን ምድረ በዳ ላይ ሕይወቱን ካሳለፈው በኋላ ከገደለው በኋላ ምንም መረጃ በሌለበት ሰዓት ማንም መስካሪ በሌለበት ጊዜ ቃኤል ታናሽ ወንድሙን ምድረ በዳ ላይ ደሙን አፍሶ ስጋውን ለአራዊት ሰጥቶ በተመለሰ ጊዜ እግዚአብሔር ደግሞ ይመለከት ስለነበረ ይህንን ጥያቄ አቀረበ። ታሪኩ ወደኋላ ስንመለከት ምድር እንደዛሬዋ ሁሉ ሰው አልበዛባትም። መጽሐፍ ቅዱስ እንደሚነግረን ኦሪት ዘፍጥረት ምዕራፍ 1 ጀምረን ስናነብ አዳምና ቃኤል ከገነት ከወጡ በኋላ በትዳር ወይም በጋብቻ ተጣምረው አንቺ ትብስ አንተ ትብስ እየተባባሉ እየተረዳዱ ሲኖሩ ከትዳር ከሶስቱ መስፈርቶች አንዱ ዋናው ዘር መተካት ስለነበረ ዘርን መተካት የእግዚአብሔር ስጦታ ስለነበረ ሔዋንም ጸነሰች ይላል። ከጸነሰች በኋላ ቃኤልን ወለደች። ቃኤልንም ስትወልድ ደስ አላት። እግዚአብሔር ልጅ አገኘው ብላ ደስ አላት። ከዛም በመቀጠል ወንድሙን ታናሽ ወንድሙን አቤልን ወለደች። በዚህም ሰዓት ምድር የአራት ሰዎች ናቸው። የአራት ሰዎች እንደነበረች መጽሐፍ ቅዱስ ይነግረናል። ቃኤል እና አቤል እና እናትና አባት ሔዋንና አዳም አራት ሰዎች በዚች ምድር ላይ ሲኖሩ ከገነት ከወጡ በኋላ ሁላቸውም የስራ ድርሻ አላቸው። የሚሰማሩበት የስራ መስክ አላቸው። ቃኤል ምድርን አርሶ ምድርን ቆፍሮ በምድር ላይ ዘርን ዘርቶ ቡቃያን አብቅሎ እግዚአብሔር ዝናሙን ሰጥቶት በዝናም አብቅሎ በፀሐይ አብስሎ የሚመግበውን ጌታ እያመነ እየተማጸነ ከምድር አዝሪትን እየሰበሰበ የሚኖር በግብርና ወይም በእርሻ የሚተዳደር ሰው ነበር ይላል መጽሐፍ ቅዱስ። አቤል ደግሞ በምድረ በዳ ላይ በጎችን እየጠበቀ የበግ እርባታን ወይም በጎችን ብቻ የሚጠብቅ የበግ እረኛ ኖላዊ እንደነበረ መጽሐፍ ቅዱስ ይገልጽልናል። በዚህን ሰዓት ሁለቱም ለእግዚአብሔር ለፈጣሪያቸው መስዋዕት ሊያቀርቡ ፈለጉ። ከሰጣቸው እግዚአብሔር ከባረከላቸው መስዋዕት ለማቅረብ ወደ እግዚአብሔር ሲቀርቡ ቃኤል ከሚያርሰው ምድር ከምድር በረከት ወይም ምድር ከምታበቅለው አዝሪት ሰብስቦ መስዋዕት ሊያቀርብ ወደ እግዚአብሔር ሄደ። አቤልም ከሚጠብቃቸው በጎች እግዚአብሔር ንጹሕ ባህሪ ነውና ንጹሕ ነገር ይወዳል ብሎ ጥፍሩ ያረዘመውን ጸጉሩ ያላረረውን ንጹሑን በግ ለእግዚአብሔር አቀረበ። ቃኤል ግን ከልቡ ስላልነበረ በክፋት እግዚአብሔር ቢቀበል ይቀበለው ባይቀበልም ግድ የለኝም በሚል በነዘላልነት እንክርዳድ የሆነውን ለእግዚአብሔር መስዋዕት የማይገባውን ንጹሕ ያልሆነውን አቀረበ። እዛን ሰዓት እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። እግዚአብሔር የአቤልን አቀራረብ ሲመለከት ንጹሑን ነገር እግዚአብሔር ሲፈቅድለት ወይም ሲቀበልለት ታላቅ ወንድሙ ቃኤል ግን ተናደደ ይላል የእግዚአብሔር ልጆች። ተበሳጨ። መናደድም አይደለም መበሳጨት ብቻ አይደለም፣ ፊቱም ጠቆረ ይላል። ምልክት የሆነው ፊቱ ጠቆረ። ፊቱ ሲጠቁር እግዚአብሔርም ለምን ፊት ጠቆረ አለው። ለምን መልካም ነገር አላደረክም? ጥሩ ነገር ለምን አላደረክም? መልካም ነገር ብታቀርብ ኑሮ ፊትህ አይጠቁርም ነበረ።
አትናደድም ነበረ ብሎ ይህንን መልስ እግዚአብሔር ለቃኤል ሲሰጠው ቃኤል አሁንም በልቡ ክፋትንና ሐዘንን በልቡ ውስጥ ምቀኝነትን እንደጸነሰ ይነግረናል መጽሐፍ ቅዱስ። ከዚህ በኋላ እግዚአብሔር አቤልን አናግሮ መስዋዕቱን ተቀብሎ አቤልን ሲባርከው ሲቀድሰው ሲያይ ቃኤል ቀጥታ ልቡ የተመኘው ከምድሪቱ ላይ አቤልን ማጥፋት ነው። ከአቤል ጋር ለመኖር ሳይሆን ላለመኖር ወሰነ። ለአቤል ታላቅ ወንድሙ ሳይሆን በደም የሚበቀለው በግድያ የሚበቀለው ታላቅ ወንድም ሆነ። እዚህ በኋላ አቤልን ወደ ምድረ በዳ እንሂድ ብሎ እጁን ይዞ ወሰደው። አቤልም የዋህና ቅን ስለነበረ ታላቅ ወንድሜ ሆይ ወዴት ነው የምንሄደው? አንተ የምትለኝን አደርጋለሁ፣ እታዘዛለሁ፣ ሌላ የለውምና የአይኑ ማረፊያ ስለሆነ እንደ ታላቅነቱ ስለሚያየው ስለሚያከብረው አቤል የዋህ ነውና ተከትሎት ሄደ። ተከትሎት ከሄደ በኋላ ምድረ በዳ ላይ በድንጋይ አናቱን ብሎ ገደለው ይላል መጽሐፍ ቅዱስ። አቤል ከሞተ በኋላ ምድረ በዳ ላይ ስጋው ከቀረ በኋላ ቃኤል ወደ ቤቱ ሲመለስ እግዚአብሔር የንጹሑን የአቤል እንደሚመለከት ስለነበረ ሕሊናውን በሚወቅስ ቃል አናገረው። እግዚአብሔር ቃየልን ሲያናግረው አቤል ወንድምህ ወዴት ነው? ይሄ ነው ርዕሳችን። ወንድምህ አቤል ወዴት ወደቀ? ወንድምህ አቤል የት ነው ያለው? አብሮህ የወጣው አቤል አልተመለሰም ካንተ ጋር። ታናሽ ወንድምህ አንተን አምኖ የወጣው አቤል ወደ አባቱ ቤት አልተመለሰምና ወዴት ነው ያለ ብሎ አቤል ያረፈበትን ቦታ የወደቀበትን ስፍራ እንዲናገር ቃኤልን እግዚአብሔር በቃሉ አናገረው። ቃኤል ግን ከልቡ ክፋት የተነሳ ወንድሜ ወዴት እንዳለ አላውቅም አለ። እግዚአብሔርም መለሰ፣ የወንድምህ የአቤል ያ ንጹሑ ደም ቅዱሱ ደም ከምድር ወደ ሰማይ ደርሶ ከሶሃል ይጮሃልና ወንድምህ ወዴት ነው አለ። እግዚአብሔር አምላክ የእያንዳንዳችንን ውሎ፣ የእያንዳንዳችን አዳር፣ የእያንዳንዳችን ሐሳብ፣ የእያንዳንዳችን ምኞት ሁሉ በሰከንድ የምናደርጋቸውን ሁሉ ይከታተለናል፣ ያየናል፣ ይመለከተናል የፈጠረን ስለሆነ። ከዚህም በኋላ አቤል ምድረ በዳ ከወደቀ በኋላ ቃኤል ይህን ጥያቄ ባለመመለሱ ማንም አላየኝም ብሎ ምድረ በዳ ላይ ጥዬው ነው የተመለስኩ በሚል ሐሳብ ቃኤል ልቦናውን ሲያደነድን ከልቦናው መልካም ነገር ሲጠፋ እግዚአብሔር ይህንን ቃል ሲገልጽለት ቃኤል ሕሊናው ረፍት አጣ፣ ሰላም አጣ፣ መረጋጋት አልቻለም፣ ሕይወቱ ተረበሸ። ከዛም በኋላ እግዚአብሔርም ደግሞ አንተ ክፉ ነህና በምድር ላይ ተቅበዝባዥ ትሆናለህ፣ በረከትም የለህም፣ ትሩፋት የለህም፣ የተናገርከው አይሰምርም፣ አይወደድም፣ ያሰብከው አይሳካም፣ ያለምከው ሁሉ ሙሉ አይሆንም፣ በንጹሑ በአቤል ደም ላይ ክፉ ስራን አድርገሃልና ወንድምህን ገድለሃልና ወንድምህን ተበቅለኸዋልና አንተ በዚች ምድር ላይ ስትኖር ትውልድ ሁሉ የተረገመና ተቅበዝባዥ ትሆናለህ አለው። እግዚአብሔር ልጆች ከእንደዚህ አይነት ቁጣ ሁላችንን የሚሰውረን በምህረቱ አምላካችን ይጎብኘን። ስለዚህ አቤል ወንድምህ ወዴት ነው ብሎ የጠየቀው እግዚአብሔርና ሶስቱን ነገሮች ነው የምናየው። የቃየልን ክፋት፣ የቃየልን ክፉ መንገድ፣ የአቤልን የዋህነት፣ እግዚአብሔር ደግሞ ጠያቂ አምላክ እንደሆነ፣ እውነተኛ ፈራጅ ንጉስ እንደሆነ፣ እሱ የሚሰወር እንደሌለ፣ እግዚአብሔር ሲፈጥረን እያንዳንዳችንን እስከምንሞትባት ከሞትም በኋላ ትንሣኤ ዘለክብር ተነስተን በዙፋኑ እስከምንቀመጥ እግዚአብሔር የሚከታተለን ሰዎች ነን። የእግዚአብሔር ልጆች፣ ማንም በምድር ላይ ጠባቂ እንደሌለው አይደለም። የሚያሰማራ አለው፣ የሚጠብቅ አለው፣ የሚንከባከብ አለው። ሌሊቱን በሰላም አሳልፎ ቀኑን በሰላም አውሎ ዘመናትን እያፈራረቀ ጊዜን እየሰጠ በረከትን እየሰጠ የሚያኖረን ፈጣሪያችን እያንዳንዳችን የምንውልበትን የምንኖርበትን ኑሮ ሁሉ እግዚአብሔር በውስጣችን አለ። ከዚህ የተነሳ ነው አቤልን እግዚአብሔር አምላክ አቤል በምድረ በዳ እንዳይቀር ደሙ ፈሶ እንዳይቀር ቃየልን ይጠይቀው የነበረ እና ቃኤል ይቅርታ አቤልን ይጠይቀው የነበረ ቃኤልን ሲጠይቀው የአቤልን ደም የሚቆጣጠር እግዚአብሔር ነበር። የአቤልን ፍርድ የሚያይ እግዚአብሔር ነበር። የአቤልን ሞት፣ የአቤልን ምድረ በዳ ላይ መቅረት፣ የአቤልን ከወንድሙ ከእናት ከአባቱ ተለይቶ ስጋው ምድረ በዳ ላይ መቅረቱን የሚመረምር እግዚአብሔር ነበረ። ምክንያቱም የሚሰወረው ሁሉ የሚሰወረው አምላክ ስላልሆነ እግዚአብሔር አምላክ በሰማያት ሆኖ ዓለምን ሁሉ የሚዳስስ በሁሉ ቦታ ላይ ያለ ሁሉ እሁዝ ውስተ እዴሁ ሁሉ በእጁ የተጨበጠ አምላክ ስለሆነ አልቦ ዘያመስጥ እምኔ ከእጄ የሚያመልጥ ከኔ የሚሰወር ማንም የለም። ዚአከ መዓልት ወዚአከ ሌሊት፣ ሌሊቱም ያንተ ቀኑም ዘመኑም ሁሉም ያንተ ነው ተብሎ ተጽፏልና እግዚአብሔር በየወቅቱ በየጊዜው በየዘመኑ የሚሆነውን ነገር ሁሉ ያውቃል የእግዚአብሔር ልጆች። ስለዚህ ዛሬ በምድራችን ላይ በዘመናችን ላይ የምናየው የከፋ ዘመን፣ የሚያሳዝን ዘመን፣ የሚያስለቅስ ወቅት የምናየው ይህ ጠላት መጀመሪያ የጀመረው አዳምና ሔዋንን ከገነት ማስወጣት ነው። ከመልካሙ ስፍራ መልካም ከሆነው ቦታ መዓዛ ካለበት የእጽዋቶቹ ሽታዎች መዓዛቸው ልምላሜያቸው ከሚያምርባት ቦታ ከገነት ካስወጣ በኋላ እንደገና ደግሞ የአቤልን ደም በቃየል አማካኝነት ማፍሰስ፣ ይሄ ጠላት ከዛ ነው የጀመረው የእግዚአብሔር ልጆች። ለዚህ ነው እግዚአብሔር አምላካችን በዓለም ሳላችሁ መከራ አለባችሁ፣ በሐዘን ዛሬ ብትኖሩ ነገር ግን በደስታ ትኖራላችሁ ብሎ ኢየሱስ ክርስቶስም የተናገረው። ስለዚህ የሰው ልጅ የሰውን ደም የሚያፈስ ወዶ አይደለም። በጎ ሕሊና ሲጠፋው፣ ቅንነት ሲጠፋ፣ መልካምነት ሲጠፋ፣ ምቀኝነትና ክፋት በልቡ ሲሰርጽ ለእናቱም ለአባቱም ለወንድሙም ለእህቱም ለወገኖቹም ለጎረቤቶቹም ለሀገሩም ለሃይማኖቱም አያስብም። ምክንያቱም በቅናት የተመላ የቃኤል ዝርያ የሆነ ትውልድ ካለ ሁልጊዜ ያንን ነው የሚያመነጨው። ቃኤል አቤልን ሲገለው ምክንያቶቹ ሁለት ናቸው። እግዚአብሔር መስዋዕት አንደኛው እግዚአብሔር መስዋዕቱን ለምን ተቀበለው? እግዚአብሔር ለምን ወደደው? እግዚአብሔር ወደሱ ለምን ተመለከተ? አንደኛው። ሁለተኛው ደግሞ ቃኤል ሲወለድ ከሱ ጋር መንትያ ሆና የተወለደች አንድ እህት ነበረች። ከአቤል ጋር የተወለደች ደግሞ አንዲት ሴት መልከ መልካም ነበር። ከቃኤል ጋር የተወለደችው መልኳ እስከዚህም ስላልነበረች አዳም ዘርን ለማራራቅ ከአንድ ማህፀን የወጡት አንድ ላይ ቢጋቡ ልክ ቤተሰብ እንደሚጋባ ሆነበትና ምስጢሩ በህልም ተገልጾለት ከቃኤል ጋር የተወለደችውን ለአቤል ከአቤል ጋር የተወለደችውን ለቃኤል አድርጎ እንዲያጋባ እግዚአብሔር በራእይ ታየውና ይህንን ሲያደርግ ቃኤል ይበሳጭ ነበር በአቤል ላይ። አዳም ቢፈርድ በእኔ ላይ ከኔ ጋር የተወለደችውን ለሌላ ሰጠ። ስለዚህ ከቃኤል ጋር የተወለደችው መልከ መልካም ስለነበረች ለምንድን ነው እንደዚህ የሚያደርገኝ?
አዳም በእኔ ላይ ፈረደ፣ እግዚአብሔርም በእኔ ላይ ፈረደ ብሎ በወንድሙ ላይ በቅናት እንዲነሳ ያደረጋቸው ምክንያቶች እነዚህ ሁለቶቹ ናቸው። ይሄ ደግሞ ምንድነው? ክፋት። እኔ ብቻ አልሁን፣ ለምን እኔ ክብር አላገኝም፣ ለምን እኔን እግዚአብሔር አልሰማኝም በሚል በዚህ ቅናት ወንድሙን ገደለው። የእግዚአብሔር ልጆች የሚበላ ሳይጠፋ ምድር ሳይጠባቸው የስራ መስካቸው አያገናኛቸውም። አቤል ምድር በግን የሚጠብቅ ነው። ቃየል ምድርን የሚያርስ ነው። በፍጹም ማታ ከአባታቸውና ከእናታቸው ቤት በናፍቆት መገናኘት የሚችሉ ወንድማማቾች ነበሩ። ነገር ግን በቃየል ልቦና ያደገው የሰረጸው ቅንዓት ስለነበረ በቅናት የተነሳ በክፋት የተነሳ ወንድሙን አሳልፎ ሰጠ፣ ለሞት ሰጠው፣ ገደለው። ዛሬ በዓለማችን ላይ ሁልጊዜ የማያልቅ ሐዘን የምናየው ሰዎች ምክንያት የላቸውም። የሚበላ ነገር ጠፍቶ አይደለም፣ ምድርም ጠባ አይደለም። ግን ከዚህ የተነሳው ጠላት የዓለም ፍጻሜ እስከሚሆን ድረስ ይሄ ይቀጥላል። የእግዚአብሔር ልጆች እኛ በየቀኑ ስንሰማ ስናይ በጣም አዲስ ነገር ሊመስለን ይችላል። ይሄ ደግሞ የዲያብሎስ መንፈስ የክፉ መንፈስ ነው። ሰዎች ወደው አይደለም፣ በክፋት በቅንነት ቅንነት ከውስጣቸው ከሌለ በክፋት የሚኖሩ ሰዎች ከሆኑ መማርም ማንበብም ላይፈተው ይችላል። ይሄ በጎ ሕሊና የሚባለው ስጦታ ነው። የእግዚአብሔር ልጆች ሰዎች ለዚህ ነው ነብየ እግዚአብሔር ዳዊት ወሳልቤ ቃለ ሰናዬ፣ መልካም ነገር ከልቦናዬ ፈለቀ። አባታችን ቅዱስ ሕርያቆስም የእመቤታችንን ቅዳሴ ሲናገር መልካም ነገር ልቦናዬ አፈለቀ። የሰው ልጆች በመማር ብቻ አይደለም፣ በማወቅ አይደለም፣ በመፈላሰፍም አይደለም። ቅን ልቦና ከእግዚአብሔር ነው የሚሰጠውና ቅን ልቦና ከሌለ፣ የዋህነት ከሌለ ብንማር ብናነብ ብዙ ታሪክ ብናውቅ በክፋት ከተረጎምነው በክፋት ካየነው ለወገኖቻችን ለዘመዶቻችን መሰናክል ነው የምንሆነው። ለቤተ ክርስቲያን ለእምነታችን መሰናክል ነው የምንሆነው። ለልጆቻችን መሰናክል ነው የምንሆነው። ስለዚህ ሁላችንንም ቅን ልቦና አምላካችን ያድለን። የአቤል የዋህነት ደግሞ እግዚአብሔር የጠበቀው ደሙን የተቀበለለት እንደሆነ እናያለን። ልክ እንደ አቤል የዋሃን እንደ አቤል የዋሆች የሆኑ ለሀገራችንም ለቤተ ክርስቲያናችንም ለእያንዳንዳችን በቤተሰባችን ውስጥ ሁሉ ቅን ልቦና ያላቸው ሰዎች ያስፈልጉናልና እግዚአብሔር እንደነዚህ አይነቶችን ያብዛልን። የአቤልን ደም የተመለከተ እግዚአብሔር ዛሬ ምን ይላል ነው ትልቁ ርዕሳችን። አቤል ወንድምህ ወዴት ነው? አንደኛ እግዚአብሔር እኛ ወንድሞቻችን፣ እህቶቻችን፣ ወገኖቻችንን እንድንፈልግ ያስተምረናል። ወዴት ናቸው ብላችሁ እንድትጠብቋቸው በሚል እግዚአብሔር የሚያስተምረውን ቃል እንመለከታለን። አባቶቻችሁ ወዴት ናቸው? እናቶቻችሁ የት ናቸው? እህቶቻችሁ፣ ወንድሞቻችሁ፣ መምህራን አባቶቻችሁ፣ ሊቃውንቶቻችሁ፣ ምዕመናን የት ናቸው? ያረፉበት ስፍራ ወዴት ነው ብለን እንድንፈላለግ እንድንተሳሰብ ያስፈልጋል። የእግዚአብሔር ልጆች በዚህ ወቅት በዚህ ጊዜ መከራ በበዛበት፣ ፈተና በበዛበት፣ ችግር በበዛበት ጊዜ እንደ ቃኤል አናውቅም ልንል አይገባም። የት እንዳለ አላውቅም ነው ያለው ቃኤል ወንድሙ። ከገደለው በኋላ ሬሳው እንኳን በስርዓት እንዳይቀበር ለእናት ለአባቱ አላስረዳም። ለእናት ለአባቱ ሐዘን እንዲሆን ምድረ በዳ ላይ ነው ጥሎት ይሄድ። እኔና እናንተ ዛሬ በምድረ በዳ ላይ የወደቁት ወገኖቻችንን፣ በሐዘን ውስጥ ያሉት ወገኖቻችንን፣ በችግር ውስጥ ያሉትን በዚህ ወቅት ላይ በዓለማችን ላይ ሁላችሁም እንደምታውቁት ይህን ቃል ስንሰማ ሁላችንም በየቤታችን ሆነን ነው። ይሄ ስደት ነው። ምንም እግዚአብሔር ቃሉን በተለያየ ጊዜ በየያለንበት ስፍራ ቢያደርስልንም ለእኔና ለእናንተ ግን ከቤተ ክርስቲያናችን ወጥተን ሁልጊዜ ጸበሉን ከምንጠጣበት ስፍራ፣ ወንጌሉን ከምንሰማበት ቦታ፣ ጸበሉን ጠጥተን ፈውስ ከምናገኝበት ስፍራ፣ እምነቱን ተቀብተን ኪዳኑን አድርሰን ቅዳሴውን አስቀድሰን ወንጌሉን ሰምተን ዝማሬውን ሰምተን ከለመድንበት ካደግንበት መንፈስ ቅዱስን ከተቀበልንባት ቤተክርስቲያን ርቀን በተለያየ ስፍራ ቁጭ ብለን ይህንን ጊዜ ማየታችን ለኔና ለእናንተ ስደት ነው፣ መከራ ነው፣ ፈተና ነው። ነገር ግን በዚህ ሰዓት ብንለያይም ወቅቱ ጊዜው አስገድዶ በተለያየ ስፍራ ብንኖርም ልንፈላለግና ልንጠያየቅ እግዚአብሔር ያስተምረናል። ወዴት ናቸው? ዛሬ በዚህ ሰዓት እንኳን ከቤተሰቡ ጋር የተለያየ፣ ከወንድሙ ከእህቱ ጋር የተለያየ፣ ከወላጆቹ ጋር የተለያየ ይቅርታ የማይባባል ልብ እንኳን ይኖራል። በዚህ ሰዓት ወንድሜ የት ነህ ያለኸው? ድምፅህ ጠፋብኝ። እናቴ አባቴ የት ነው ያላችሁት? ልንባባል ያስፈልጋል። የእግዚአብሔር ልጆች፣ እግዚአብሔር የሚያስተምረን እንደዚህ ነው። ሐዘናቸው የሌሎቹ ሐዘን አስከፍተን አሳዝነን የተውናቸው ወገኖቻችንን ሐዘናቸው ጸሎታቸው ከእግዚአብሔር ደርሶ ይከሰናል ማለት መሰናክል የሆንባቸው፣ ምሳሌ ያልሆንናቸው፣ ሽማግሌ ያልሆንናቸው፣ በትዳራቸው መካከል ገብተን ያጣላናቸው፣ ቤተሰብ ያለያየናቸው ሰዎች ወገኖች ብንኖር የነዛ ሰዎች ጸሎት እንደ አቤል ደም ወደ እግዚአብሔር ደርሶ ይከሰናል። ክፉ እንዳናደርግ፣ ክፉ ስራ እንዳንሰራ እግዚአብሔር በዚህ ነው የሚያስተምረው። ወዴት ነው ወንድማችሁ? ወገናችሁ ወዴት ነው? ምሳሌያችሁ ወዴት ነው? አብራችሁ ያደጋችሁት፣ አብራችሁ የተማራችሁት፣ አብራችሁ ቤተክርስቲያን ስትሄዱ ያስቀደሳችሁት ወገናችሁ ወዴት ነው የወደቀው ብሎ እግዚአብሔር እንደ አቤል ደም እንደ አቤል አካል ወይም የአቤልን ሕይወት እንደጠየቀ የእንደነዚህ አይነት ወገኖቻችንን ሁሉ እግዚአብሔር አምላክ ይጠይቀናልና ስለዚህ ወንድማችሁ ወዴት ነው ሲለን እግዚአብሔር አምላክ እንደ ቃየል መልስ እንዳናጣ እኔ ጠባቂው ነኝ ልንል ያስፈልጋል። እኔ ጠባቂው አይደለሁም ከሚል ቃል ወጥተን እኔ ለወንድሜ ጠባቂው ነኝ፣ እኔ ለእህቴ ጠባቂው ነኝ፣ አብሬው ነው የምወጣ፣ አብሬያት ነው የምወጣ፣ በችግሩ፣ በሐዘኑ፣ በመከራው፣ በደስታውም ሁሉ አብሬው እሆናለሁ ብለን የእግዚአብሔርን ቃል በልባችን አስርጸን መኖር እንድንችል እግዚአብሔር አምላክ ሁላችንም ያግዘን። ይህ ችግር ወይም ይህ መከራ ከአቤልና ከቃኤል አላቆመም። ይሄ ፈተና የእግዚአብሔር ልጆች አሁንም ይቀጥላል። ኦሪት ዘፍጥረት ምዕራፍ 37 ስንመለከት ዮሴፍን እንመለከታለን። አቤል በወንድሙ እንደተገደለ ወይም በወንድሙ የአቤል አካል ምድረ በዳ ላይ እንደቀረ እግዚአብሔር ደግሞ የአቤልን ደም ተመልክቶ እንደ ፍትህ እንዲመጣ ቃኤልን እንደጠየቀው ደግሞ ልክ በዚሁ ተመሳሳይ ዮሴፍ የሚባል ታላቅ ሰው እናያለን። ኦሪት ዘፍጥረት ምዕራፍ 34 ጀምረን ስናነብ የዮሴፍን ታሪክ በሙሉ እናገኘዋለን። ዮሴፍ 12 ወንድሞች ያሉት ነው። ከ12 ወንድሞቹ ዮሴፍ ትሁት፣ ታዛዥ፣ እንደገና ደግሞ አባቱ በጣም አጥብቆ የሚወደው የሚያፈቅረው፣ ልጄ የት ድምፅህን ካልሰማው አልውልም ከቤት የሚል አባቱ ዮሴፍን ሁልጊዜ ይወደው ስለነበረ በመውደዱ የተነሳ አባታችን ለምንድን ነው ከኛ ለይቶ ዮሴፍን የሚወደው ብሎ 11 ወንድሞቹ ይጠሉት ነበር ይላል የእግዚአብሔር ልጆች። ከእንደዚህ አይነት መንፈስ ይሰውረን። ቤተሰቦቻችን የምንጠላ፣ ወገኖቻችን የምንጠላ፣ ሚስቱን የሚጠላ ባለትዳር፣ ባሏን የምትጠላ ባለትዳር፣ ቤተሰቦቹን የሚጠላ ባለትዳር፣ ሃይማኖቱን የሚጠላ ባለትዳር፣ አገሩን የሚጠላ ዜጋ እንዳይኖር እግዚአብሔር አምላክ ሁላችንንም በዚህ ቃል ያስተምረን ይምከረን። ወንድሞቹ ጠሉት። የዋህ ስለነበረ ዮሴፍ ደግሞ ሁሉን ነገር አይሸሽጋቸውም፣ ያወራቸዋል፣ የሚያደርገውን የሚያየውን ነገር ሁሉ ይገልጽላቸዋል ለ11 ወንድሞች። ከዕለታት አንድ ቀን ዮሴፍ ህልም አየሁ አላቸው። ህልም ሳይ ታላቅ ማሳ ውስጥ ገብተን ሁላችንም ሰብል እየሰበሰብን እያንዳንዳችን ነዶዎች ያዝን። ከዛ ሰብል ውስጥ እያጨድን ያን ነዶ እየሰበሰብን እያለ የኔ ነዶ ቀጥ ብላ ቆመች፣ የእናንተ ግን ለኔ ነዶ እየመጡ ሰገዱ ብሎ ሲነግራቸው የእግዚአብሔር ልጆች የመለሱት ቃል የሚያሳዝንና የሚያስገርም ነበር። ቀጥታ ያሉት ምንድነው? በእኛ ላይ ልትነግስብን ይሆንን አሉት። በጣም የሚያሳዝን ነው። ልትነግስብን ይሆን? እኛን ልትገዛን ይሆን? በእኛ ላይ መሪ ልትሆን ይሆን? የኛ ነዶዎች ወደ አንተ ከመጡ መጥተው ከሰገዱ አንተ እኛን ልትገዛን ነው ብለው አምርረው ጠሉት ይላል የእግዚአብሔር ልጆች። ይሄ የቃኤል መንፈስ በልቦናቸው ውስጥ ስለ አደረባቸው ወንድሙን ከፍ ሲል የማይወድ፣ ወንድሙ ባለስልጣን ሲሆን የማይወድ፣ ወንድሙ በክብር ሲቀመጥ የማይወድ። ዛሬ እኮ ወገኖቻችን ወንድሙ ባለጸጋ ሲሆን የማይወድ፣ እህቱ ባለጸጋ ስትሆን የማይወድ፣ ሰው ሲወደው የማይወድ፣ ሰው ሲያፈቅረው የማይወድ ህዝብና ትውልድ ነው የምናየው። ይሄ ግን ከዚህ ጀምሮ የመጣ ነው። 11 ወንድሞቹ ይህንን ነው የመለሱለት። በዚህም አላበቃም። ሁለተኛ ህልም አለመ። ፀሐይና ጨረቃ 11 ከዋክብትም ሲሰግዱለት አየ። ይህን ሲነግራቸው ከዚህም በኋላ አባትየው ተቆጣ። ያዕቆብ ሲቆጣ ልጄ ሆይ ይህ ታላቅ ህልም ነው፣ ይህ ታላቅ ምስጢር ነው። ስለዚህ ይህንን ለማንም አትናገር ብሎ ዮሴፍን ያዕቆብ ሲመክረው ወንድሞች በጠላትነት ይነሱብሃል፣ ይቀኑብሃል፣ አንተ ስታድግ ከፍ ስትል አይወዱም ብሎ ይህን ከገለጸለት በኋላ ወንድሞቹ በምድረ በዳ በጎችን እየጠበቁ ዮሴፍን ደግሞ ያዕቆብ ለወንድሞቹ ስንቅ እንዲያደርስ ላከው። ዮሴፍ ወንድሞቹ ምድረ በዳ ላይ የሚበሉት አጥተው ይርባቸዋል፣ የሚጠጡት አጥተው ይጠማቸዋል ብሎ ለነሱ አዝኖ እየተቅበዘበዘ ሐሩሩ ፀሐዩ ያቃጠለው ስንቅ ተሸክሞ መንገድ ላይ ሲደክመው እንኳን እስቲ ልቅመስ ራበኝ ሳይል የተሰጠውን አገልግል ወይም የምሳቃ ሳይፈታ ወንድሞቹ ወዳሉበት ስፍራ ሲደርስ አጣቸው። በሰው ምሳሌ አንድ ታላቅ ሰው ታየውና ወንድሞቼ በዚህ ስፍራ ከለቀቁ ከዚህ ስፍራ ወደ ሌላ ስፍራ ከሄዱ ሰንብተዋል ብሎ ምልክቱን ነገረው። ምልክቱን ስፍራውን ሲያሳየው አሁንም ዮሴፍ እየቃበዘ የወንድሞቹ ፍቅር የእናቴ ልጆች አቅፈው ይስሙኛል ሲል እነሱ ግን ገና ከሩቅ ሲያዩት ይሄ ህልመኛ መጣ፣ ይሄ ክፉ መጣ ብለው ያጉረመርሙበት ነበረ። ገና ከነሱ ሳይደርስ የምሳውን ዕቃ አውርዶ ሳይሰጣቸው ዮሴፍ የሚሞትበትን መንገድ ያዘጋጁ ነበረ ይላል መጽሐፍ ቅዱስ። ምን እናድርግ አሉ። ይሄ ህልመኛ ህልሙ እውን ሆኖ በእኛ ላይ እንዳይነግስ፣ እኛን እንዳይገዛን፣ ለእኛ መሪ እንዳይሆን ምን እናድርገዋል? ገለን እንጣለው አሉ። አባቱ ያሰፋለት መልካም ልብስ ህብረ ብዙ ቀለሟ የሚያምር ልብስ ነበረችና ልብሱን ገፈው ጉድጓድ ውስጥ ጣሉት ይላል። ይህንንም ሐሳብ ያመጣው ታናሽ ወንድም ወንድሞቼ አለ ደሙንስ አናፍሰው ደመ ከልብ አናድርገው፣ ባይሆን አለ ጉድጓድ ውስጥ እንጣለው ብሎ ታናሽ ወንድሙ ይህንን ምክር ሰጠ ለአስሮቹ ማለት። ልብሱን ገፈፉት፣ ጉድጓድ ውስጥ ጣሉት። የእግዚአብሔር ልጆች ዛሬ መከራ ውስጥ የሚጨምሩ ወገኖች ይኖሩናል።
ፈተና ውስጥ የሚጨምሩ አማካሪዎች ይኖሩናል። ሰቆቃውና ልቅሶ ካለበት ስፍራ ውስጥ እንድንገባ የሚነግሩን መምህራኖች ይኖራሉ። ልናስተውል ያስፈልጋል። የእግዚአብሔር ልጆች ቅን ልቦና ሊኖረን ይችላል። ጉዟችን ወዴት ነው? መዳረሻችን ወዴት ነው? መነሻችን ምንድነው ልንል ያስፈልጋል። ዮሴፍን ጉድጓድ ውስጥ ከጨመሩት በኋላ እንደገና ይህንን ሰው ጉድጓድ ውስጥ ጨምረን ለኛ ምንድነው የምናገኘው ጥቅሙ? ለምን አንሸጠውም አለ። ይገርማል። የእግዚአብሔር ልጆች ለምን ሽጠን ገንዘቡን አንጠቀምበትም? ለአባታችን ደግሞ ጠፋ ብለን መልስ እንሰጣለን አሉ። ወይም ቀበሮ በላው ብለን መልስ እንሰጣለን። ስለዚህ እንሽጠው ብለው ተማከሩ። ወንድሞቹ የእናት ያባቱ ልጆች። ዛሬ የምናየው ታሪክ ሁሉ አዲስ ነገር አይደለም። የእግዚአብሔር ልጆች ለምናምን ለምናነብ ታሪክ ወደኋላ ስንመለከት መጽሐፍ ቅዱስ የሚያስረዳን ይሄ ነው። ይሄ የምንኖርበት ምድር በዚህ የተተበተበና የታሰረ ነው። መፍትሄው የኔና የእናንተ አንድነትና የሰላም ሰዎች መሆን ብቻ ነው። ተምረን ከተማርነው ትምህርት ከወሰድነው የእግዚአብሔር ቃል ከሚያንጸን የእግዚአብሔር ቃል ካልተናወጽን የእንደዚህ አይነቱ ፈተናና የእንደዚህ አይነቱ መከራ ይቆማል። ከዛ ውጭ ግን እያንዳንዳችን ክፉን በክፉ ከተቃወምነው፣ ሐዘኑን በሐዘን ለመመለስ፣ ልቅሶውን በልቅሶ ለመመለስ ከሆነ ህሊናችን የሚያስበው የዓለሙ ጉዞ ይህንን ነው የሚመስለው። የእግዚአብሔር ልጆች ወንድሞቹ ከጉድጓድ አውጥተው በ20 ብር ለግብጽ ነጋዴዎች ለእስማኤላውያን ሸጡት ይላል የእግዚአብሔር ልጆች። ወንድማቸው ምንም ሳይቸግራቸው፣ ገንዘብ ሳያጡ፣ የሚበሉት ሳያጡ፣ የሚኖሩበት ስፍራ ሳያጡ ለ20 ብር ወንድማቸውን አሳልፈው ሰጡ። ዛሬ በልዩ ልዩ ጥቅም ነው የብዙ ሰዎች ህይወት እየተጎዳ የምናየው። ሰው ሃይማኖቱን የሚክድ በጥቅም የተነሳ ነው። ሰው ትዳሩን የሚያፈርስ በጥቅም የተነሳ ነው። ሰው ቃሉን የሚክድ በትንሽ ነገር ነው። ሰው ወገኖቹን የሚከዳው በትንሽ ነገር፣ ሰው ሀገሩንም የሚክድ በትንሽ ነገር ነው። ከእንደዚህ አይነት ህይወት እግዚአብሔር አምላክ ይመልሰን። ዮሴፍን ለ20 ብር ብለው አሳልፈው ሸጡ። እግዚአብሔር ግን ዓላማ ስለነበረው ምድረ ግብጽ ገብቶ ዮሴፍ ተሽጦ እንደገና ወገኖቹን የሚታደግ ሆነ ይላል። ዘምስለ ዮሴፍ ተሰይጠ፣ እግዚአብሔር ከዮሴፍ ጋር አብሮ ይጓዝ ስለነበረ ቃኤልን ወዴት ነው ያለ ብሎ የጠየቀ አምላክ፣ የቃኤልን ደም የሚመለከት አምላክ የዮሴፍንም ግፍ፣ የዮሴፍንም ስደት፣ የዮሴፍንም መሸጥ ያይ ነበርና እግዚአብሔር በግብጽ አብሮት ኑሮ ግርማ ሞገስ ሆነው። እንደገና ወገኖቹን ግብጽ ላይ ኖሮ ተቀምጦ ለወገኖቹ የሚታደግ አደረገው ዮሴፍን። ወገኖቹ ሲራቡ እንደገና ለወገኖቹ የሚጮህ፣ ወገኖቹ ሀገራቸው ተሰደው በረሃብ ምክንያት ከከነዓን ምድር ሲወጡ ዮሴፍ እንደገና እህል በመስጠት ልብስ በመስጠት ለወገኖቹ ታዳጊ እንዲሆን እግዚአብሔር አደረገው። እነሱ ለሞት አሳልፈው ሲሰጡት እሱ ግን ለሕይወት፣ እነሱ ለመከራ አሳልፈው ሲሰጡት እሱ ለደስታ እንዲያስባቸው እግዚአብሔር አደረገ። እግዚአብሔር በማንኛቸውም ስፍራ ላይ በንጹህ ልቦና የሚኖሩትን ሰዎች ይመለከታል። ዛሬ በምድራችን ላይ በዓለማችን ላይ ሁሉ የሚሆነውን እግዚአብሔር ያያል። የተሰደዱትን አብሯቸው ይሰደዳል። ራቁታቸውን የሆኑትን ጸጋውን ያለብሳቸዋል። የዕለት ምግብ የዕለት እንጀራ ያጡትን የዕለት እንጀራችን ስጠን ብለው ስለሚጸልዩ ምግባቸውን ሁሉ ያዘጋጅላቸዋል። የእግዚአብሔር ልጆች እኛ ስላወራን እኛ ስለተናገርን አይደለም። ልብሳቸው እግዚአብሔር፣ ክዳናቸው እግዚአብሔር፣ የምህረት አምላክ የምህረቱን የይቅርታውን ቃል ሁልጊዜ በልቦናቸው አስርጾ ይጎበኛቸዋል። ትልቁ መከራ ግን ለኛ ነው የሚሆነው፣ ለማንመለሰው ወንድሞቻችንን ምድረ በዳ ለምንጥለው፣ እናት አባቶቻችን ለማናከብረው፣ ለልጆቻችን ራሳችን አሳልፈን ለማንሰጠው ግን እንደ ቃኤልና እንደ ዮሴፍ ወንድሞች አይነት መከራ ሊደርስብን ይችላል። ከዛ እንድንመለስ ነው እግዚአብሔር የሚያስተምረን። ወዴት ነው ያለው? እኛ ዛሬ የት ላይ ነው ያለነው? የእግዚአብሔር ልጆች ምን ላይ ነው የምንገኘው? ዘመናችን ምንድን ነው? ብዙ ጊዜ ስንናገር ያላየነው ያልሰማነው ነገር ሆነ እንላለን። መከራ የበዛበት ጊዜ ሆነ እንላለን። ፈተና የበዛበት ጊዜ ሆነ እንላለን። ይሄ አለ መጽሐፍ ቅዱስ ተጽፏል። ዓለም ከተፈጠረ ጀምሮ የሰው ልጅ ይህችን ምድር ከተረከበ ጀምሮ ቅድም እንደገለጽኩት ከገነት የጀመረ እስከ መቃብር እስከ መስቀሉ ድረስ የመጣ ፈተናና የመጣ ሐዘን የመጣ መከራ ነው። ለዚህ ግን የመጨረሻው መልሱ እግዚአብሔር የተናገረው ዓለም ተሸንፏል። በመከራ ብትኖሩ በፈተና ብትኖሩ እምጠብቃችሁ እኔ ነኝ፣ መልካም እረኛ እኔ ነኝ። ዮሐንስ 10:11 ላይ እምጠብቃችሁ እኔ ነኝ፣ የማሰማራችሁ እኔ ነኝ ያለ እግዚአብሔር በስደት ሆነን ብናለቅስ፣ ብቻችን ሆነን ብናነባ፣ ተስፋ ለመቁረጥ መከራ ውስጥ ያለን ሰዎች ብንኖር ተስፋችን እግዚአብሔር እንደሆነ ማመን ያስፈልገናል። የእግዚአብሔር ልጆች ስደቱ የቃየል ባህሪ ቢሆንብን፣ መከራው እንደ ቃየል ተስፋ የሚያስቆርጥ ቢሆን፣ ሐዘኑ የከፋ ቢሆን፣ በየዕለቱ የምንሰማው በየዕለቱ የምናወራው ነገር ሁሉ ለጆሮ የሚከብድ የሚዘገንን፣ ለአእምሮ ለሕሊና የሚያስለቅስ የሚዘገንን ነገር ቢኖርም እግዚአብሔር አምላክ እንደሚመለከተን፣ ዓለምን እንደሚጎበኛት፣ ምድራችን የምህረት ምድር እንደሚያደርጋት፣ የይቅርታ ምድር እንደሚያደርጋት ልንረዳ ያስፈልጋል። ምክንያቱም ወዴት ናቸው ልጆቼ ይላል። እያንዳንዳችን ያረፍንበትን ስፍራ እግዚአብሔር ወዴት ናቸው ብሎ ይጠይቃልና። ስለዚህ በዚህ ቃል ነው የምንጽናናው። ሌላው የዮሐንስ ወንጌል ምዕራፍ 1 ከቁጥር 34 ጀምረን ስናነብ እግዚአብሔር አምላክ የወንድማማችነትን ምስጢር የሚገልጽበት ምዕራፍ ወይም ቃል እናገኛለን። የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ላይ በነጋው ኢየሱስ ወደ ገሊላ ሊወጣ ወደደ፣ ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ጋራ ከከተማ ከቤተ ሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ በነቢያት ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? ወደ እርሱም ናትናኤልም ወደ እርሱ ሲመጣ ኢየሱስ ክርስቶስ ተመለከተውና አይቶ ስለ እርሱ እንዲህ አለ፣ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አውቅሃለሁ አለ። ከበለሱ ውስጥ ሳለህ ወደ እኔ እንምጣ ሳይልህ ወንድምህ ወደ እኔ እንድትመጡ ሳትነጋገሩ እኔ ያለህበትን ስፍራ፣ ያደግክበትን ቦታ፣ የተወለድክበትን፣ ያደግክበትን፣ የተማርክበትን ያንን ስፍራ አውቀዋለሁ አለ እግዚአብሔር። ቦታችን እግዚአብሔር ያውቀዋል። እግዚአብሔር ልጆች፣ ልባችን እግዚአብሔር ያውቀዋል። ሕሊናችን እግዚአብሔር ይመረምረዋል። ደስ የሚለው በቃኤልና በዮሴፍ ወንድሞች ሐሳብ ያልተጓዘ ፊልጶስን እናገኛለን። መልካም ወንድ፣ መልካም ቤተሰብ። ወንድሙን ምን አለው? ወደ ኢየሱስ ክርስቶስ እንሂድና ሙሴ በትንቢቱ የጻፈለትን የናዝሬቱን ኢየሱስን አግኝተነዋልና። ደስ የሚል ነው። የእግዚአብሔር ልጆች፣ እንደዚህ አይነት አባቶች እና እናቶች እኮ ነበሩን። እንደዚህ አይነት ወንድሞች ነበሩን። ወደ መልካም ስፍራ የሚወስዱ፣ ወደ መልካም ቦታ የሚመሩ፣ መልካም ትምህርት የሚያስተምሩ፣ አራያ የሚሆኑ፣ ምሳሌ የሚሆኑ፣ በረከት የሚገኝበትን ስፍራ፣ በረከት የሚገኝበትን ቦታ የሚያሳዩ፣ ምልክት የሚሆኑ አባቶች፣ እናቶች፣ ወንድሞች ነበሩ። ዛሬም በሐሰት ቢሸፈኑ፣ ምናልባት ሐሰተኛው ዓለም ክፉ ዓለም ቢሸፍናቸው ባይገልጣቸውም ተሰውረው ይኖራል። እግዚአብሔር ከነሱ ጋር እንድንገናኝ ከቅኖቹ ጋር ከመልካሞቹ ጋር ልባችን እንዲገናኝ ሐሳባችን እንዲዋሃድ ሁላችንም አምላካችን ያድለን። ፊልጶስ ወንድሙን ወደ ኢየሱስ ክርስቶስ ሲወስደው ኢየሱስም አለ የእስራኤል ሰው ንጹህ ሰው ብሎ ሲመሰክር ናትናኤል አዲስ ነገር ሆነበት። ወዴት ታውቀኛለህ? አብሬ አላደግኩ፣ ካንተ ስር አብሬ አልተመላለስኩ፣ ገና ለናዝሬት ከተማ አንተ አዲስ ነህ አለ። የምንሰማው ሁሉ አሁን ትንሽ ዘመናቶች ነው ያስቆጠርከው በናዝሬት ከተማ፣ የት ታውቀኛለህ? የእግዚአብሔር ልጆች እኛ ባንተዋወቅም እግዚአብሔር ያውቀናል እኮ። እኛ በልባችን የጸነስነውም እግዚአብሔር ያውቃል። በልባችን የሰበሰብነውም በህሊናችን የቋጠርነውን ሁሉ እግዚአብሔር ያውቀዋል። ለክፉም ለመልካሙም የሰበሰብነው ለመልካም ከሆነም ቅን ሰው ይለናል፣ መልካም ሰው ይለናል እንደ ናትናኤል። ለክፋት ከሆነ ደግሞ እንደ ቃኤል አይነት ድምጽ ይሰጠናል እግዚአብሔር። አንተ ቅን ሰው ነህ፣ ከበለስ በታች ሳለህ አውቅሃለሁ፣ ተሰደህ ሳለህ አውቅሃለሁ፣ መከራ በዝቶብህ ሳለህ አውቅሃለሁ፣ እናትህ እያለቀሰች እያዘነች በበለስ ውስጥ እንዳስቀመጠች አውቃለሁ። የዚህ ሰው ታሪክ የሚገርም ነው። የእግዚአብሔር ልጆች ናትናኤል ሲያድግ 40,000 ሕፃናት የታረዱበት ወቅት ነው። ዘመነ ሄሮድስ ወይም ሄሮድስ የኢየሩሳሌም ንጉስ በነበረ ሰዓት ካንተ ንግስና የበለጠ ንጉስ የሚሆን በዘመንህ ይወለዳል ተብሎ የተነገረው ትንቢት በተፈጸመ ጊዜ ሄሮድስ ሕፃናትን ማስቀላት ከ3 ዓመት ጀምሮ የተወለዱ ሕፃናት አንገታቸው እንዲታረድ፣ አንገታቸው እንዲቀላ፣ ስጋቸው ሁሉ እንዲበተን፣ አጽማቸው እንዲከሰከስ አዋጅ አውጆ ስለነበር እዛን ሰዓት የናትናኤል እናት ከሄሮድስ ትእዛዝ ለማስመለጥ የሄሮድስ ሰይፍ እንዳይበለው እናቱ ማታ ማታ ጡቷን አጥብታ በቅርጫት አድርጋ በለስ ውስጥ ታስቀምጠው ነበር ይላል። እዛ ደግሞ እሷ በለስ ውስጥ ታስቀምጠው እግዚአብሔር ሆይ ከዚህ መዓት፣ ከዚህ ቁጣ፣ ከዚህ ሰይፍ እንዲያመልጥ ልጄን አንተ ጠብቀው ብላ ስለምትጸልይ እግዚአብሔር የሚጠብቀው ስለነበረ እዛ ውስጥ ሳለ አውቅሃለሁ አለው እግዚአብሔር። እዛ በለሱ ስር ብቻህን ስታድር፣ እናትህ ጥላ ስትሄድ፣ ማንም የቀረበህ ሰው ሳይኖር እዛ ስደት መከራ ውስጥ በቅርጫት ውስጥ ተጥለህ ሳለ ያሳደግኩህ እኔ ነኝ አለው እግዚአብሔር። እግዚአብሔር እኮ በብዙ አሳድጎናል። እግዚአብሔር ልጆች በበረከት አሳድጎናል። የምንፈልገውን ነገር አላሳጣንም። የምንለብሰው አላጣንም። የምንመገበው አላጣንም። ምንም ብንሰደድ እንኳን እግዚአብሔር አብሮን ሆኖ ብዙ ነገሮች ሞልተውልናል። ብዙ ሐሳባችን ሁሉ ተቋጭቷል። አብሮን ስለወጣ በበረሃው ስንሰደድ አብሮን ስለሚሰደድ፣ በስደት ስንኖር አብሮን ስለሚሰደድ፣ በችግር ስንኖር ችግራችን እንድንረሳው እያደረገ በቃሉ እያጽናናን ነገስ እግዚአብሔር ተስፋ አይደለም እንድንል በልቦናችን ውስጥ ቃሉን እየጨመረ የምንጽናናበትን ዛሬስ እግዚአብሔር ተስፋ አይደለም ጨለማውን ወስዶ ብርሃኑን የሚያመጣ ክረምቱን ወስዶ በጋውን የሚተካ አምላክ ተስፋዬ ነው እያልን እንድንጸና ያደረገን እኮ ያልተለየን የጠበቀን የሚያየን ሁልጊዜ ልክ እንደ ናትናኤል ከመከራው ውስጥ ወድቀን የተመለከተን ጌታ ነው እዚህ ያደረሰን እግዚአብሔር ልጅ። ይህ አምላክ ነው የሚናገረን ዛሬ። ወዴት ናችሁ የሚለን ይሄ ነው። የሚጠራን ይሄ ነው። ድምጻችሁን አሰሙኝ የሚል ይሄ ነው። ወደ እኔ ተመለሱ የሚለን ይሄ ነው። ሐዘናችሁን መከራችሁን ለማስወገድ ወደ እኔ ጩሁ ብሎ የሚጠራን አምላክ በመከራ ውስጥ የሚመለከተን ነው። ናትናኤልን ይህን ያለው አውቃለሁ፣ ከበለስ ስር ሳለህ አውቃለሁ። በዚህ ሰዓት የእግዚአብሔር ልጆች ለጽድቅ ብለን ጊዜ ባይመቸንም ለቅንነት ለመልካምነት የምንሰራውን በማንኛቸውም ስፍራ ሆነን ተደብቀንም ቢሆን ጊዜም ባይመቸን ለመልካም ነገር የምናደርግ ሰዎች ካለን እግዚአብሔር ያየናል። ስለ ቤተክርስቲያናችን የምናስብ ካለን፣ ስለ ወገኖቻችን የምናስብ ካለን፣ ስለ ሀገራችን የምንጸልይ የምናለቅስ ካለን እግዚአብሔር አውቃችኋለሁ፣ ከዛ ከመከራው ሁናችሁ ቤታችሁ ሁናችሁ በር ዘግታችሁ ብቻችሁን ሁናችሁ ያለቀሳችሁትን ሌሊት እንቅልፍ አጥታችሁ ስለ ወገኖቻችሁ፣ ስለ ሀገራችሁ፣ ስለ ሃይማኖታችሁ፣ ስለ ቤተክርስቲያናችሁ ያነባችሁትን እንባ አየዋለሁ ይለናል እግዚአብሔር። በቅን ልቦና ለምንሰማራ፣ በየዋህነት እግዚአብሔርን ለምንጠይቅ፣ እውነት እግዚአብሔር በቁጣ በመዓት ልታጠፋን ነው ወይ? መጠጊያ ሁነን ምሕረትህን ወደ ምድራችን ላክልን፣ ለሕዝባችን ሰላሙን አድርግልን ብለን የምንጸልይ ሰዎች ካለን እግዚአብሔር ይመለከተናል። እግዚአብሔር ያየናል። የሚሰወረው የለም። ሁሉ በእርሱ ዘንድ ነው። ነቢየ እግዚአብሔር ዳዊት ሲናገር እመኒ ዐረጉ ውስተ ሰማይ ወእመኒ ወረድኩ ውስተ ቀላይ፣ ከምድር ዳርቻ ከምስራቅ እስከ ምዕራብ ክንፍ እንዳለው አሞራ ወይም አእዋፍ ብበር አንተ በዚያ አለህ። መንኮራኩር እንደሚያመጥቁ ወደ ሰማይ ብመጥቅም አንተ በዚያ አለህ። ወደ ምድር፣ ወደ ባህር፣ ወደ ጥልቁ ብወረወርም አንተ በዛ አለህ ይላል እግዚአብሔር። በሁሉም ስፍራ እግዚአብሔር ያየናል። ክፉ ለሚያደርጉትም በልቦናቸው ቅን ሕሊና ለሌላቸው ለመልካም ነገር የማይሮጡ ካሉም እንደ ቃኤል እግዚአብሔር ይከታተላቸዋል። መከታተል ብቻ አይደለም፣ ይወቅሳቸዋል። መውቀስ ብቻ አይደለም፣ ደግሞ እርግማኑን ይሰጣቸዋል። ተቅበዝባዦች እንዲሆኑ ያደርጋቸዋል። እግዚአብሔር የምህረት አምላክ ነውና በክፉ የሚሰለፉትን በምህረት እንዲሰለፉ፣ የይቅርታ ልብ እንዲኖራቸው፣ የርህራሄ ልብ፣ የቸርነት ልብ እንዲኖራቸው እግዚአብሔር በቃሉ ይመልስልን ይችላልና። ክፉን ወደ መልካም መቀየር የሚችል አምላክ ስለሆነ ሁላችንም በያለንበት እንዲጠብቀን የሱ መልካም ፈቃድ ይሁንልን። አቤል ወንድምህ ወዴት ነው? ኦሪት ዘፍጥረት ምዕራፍ 4 ቁጥር 9። በዚህ ቃል ላይ ሀገራችን ወዴት ነው ያለችው? ህዝባችን ወዴት ነው ያለችው? ቤተክርስቲያናችን ምን ላይ ነው ያለችው? ብለን ሁላችንም ተፈላልገን እግዚአብሔር በፈቀደልን ጊዜ በፈቀደልን ወቅት ሁሉ መልካም የሆነውን ስራ ሰርተን መንግስቱን እንድንወርስ የሱ ቸርነት ይርዳን። በዚህ ወቅት በመከራ ያሉትን ወገኖቻችን በምድረ በዳ ላይ የሰፈሩትን የዕለት እንጀራ የዕለት ጉርስ ያጡትን እግዚአብሔር በበረከቱ ያጥግብልን፣ በምህረቱ ይጎብኝልን። በሞት የተለዩትን ወገኖቻችንን ነፍሳቸውን በአጸደ አብርሃም በአጸደ ይስሐቅ ያስቀምጥልን። በወገኖቻቸው ሞት ምክንያት በሐዘን ሁላችንም ሐዘንተኞች አልቃሾች ብንሆንም ብናለቅስም ብናዝንም ደግሞ ለተወለደ ቤተሰብ በጣም መሪር ሐዘን ነውና እነሱን ደግሞ እግዚአብሔር አምላክ በቃሉ ያጽናናልን፣ ሀገራችን ይጠብቅልን። የመከረን ያስተማረን የገሰጸን ልዑለ ባሕርይ ኢየሱስ ክርስቶስ ዛሬም ዘወትርም ስሙ የተመሰገነ ይሁን። ከዚህ በመቀጠል አንድ ያሬዳዊ ወረብልና መድረኩን እጨርሳለሁ። ስብሐት ለአብ ለአኃዜ ኩሉ ዓለም ስብሐት ለወልድ ለገባሬ ኩሉ ዓለም ስብሐት ለአብ ለአኃዜ ኩሉ ዓለም ስብሐት ለወልድ ለገባሬ ኩሉ ዓለም ስብሐት ለመንፈስ ለዘያርሁ ክረምተ በበዓመ። ስብሐት ለመንፈስ ቅዱስ ለዘያርሁ ክረምተ በበዓመት። ሁሉን ለያዘ ለአብ፣ ሁሉን ለፈጠረ ለወልድ፣ ክረምቱንም በጋውንም አፈራርቆ ለሚሰጥ ለመንፈስ ቅዱስ ምስጋና ይገባል ነው የሚል ትርጓሜው። እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። በዚሁ አጋጣሚ እንግዲህ መምህራችሁ ሊቀ ጉባኤ ዝናቡ በእውነት ለመናገር በጣም ትሁት ትህትና ያላቸው አባት፣ ቀድመው ለሁሉ የሚያስቡ አባት ነው ያሏችሁና እሳቸውንም እግዚአብሔር አምላክ በበረከቱ ይባርክልን፣ ረጅም እድሜ ይስጥልን። ይህን አገልግሎት በያላችሁበት ስፍራ ሁናችሁ እንድትከታተሉ እንድትሰሙ ይህ በጣም ትልቅ ኃላፊነት ስላለባቸው ነው ይህን ጉባኤ አዘጋጅተውና ሁልጊዜ እናንተ የእግዚአብሔር ቃል በልቧችሁ እንዲሰርጽ ያደረጉና አገልግሎታችሁን እግዚአብሔር ይባርክልን፣ ቤተክርስቲያናችሁንም የሁላችንም ክርስቲያን ይጠብቅልን። ስለነበረን ጊዜ ሁሉ የሰራዊት ጌታ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
አሜን።